አነባለው አነባለው አይገባኝም፣ ነገር ግን ፈተና ደርሷል፣ ትምህርቶች ይከብዳሉ፣ እኔ ጊዜ የለኝም፣ ባነብም አይገባኝም፣ ስለዚህ ብኮርጅ ይሻለኛል እንላለን። ነገር ግን ካነበብን፣ ጊዜ ከሰጠን ማንኛውም ነገር ይቻላል። ይሄ ለኔ አይሆንም፣ ይሄኛው ለኔ ይከብደኛል፣ ፊዚክስን አልችልም፣ እኔ በቃ ለተፈጥሮ ሳይንስ አልተፈጠርኩም፣ በቃ social science ይሻለኛል ብለን አይምሯችንን እናዳክማለን። መጀመሪያው ልምምድ ሁል ጊዜ አላማህን ማወቅና አላማህ ላይ ማተኮር የሚል ይሆናል። እንግዲህ ማንኛውም ሰው አላማ ካለው ለአላማው ስለሚተጋ የሚፈልገውን ነገር ማድረግ ይችላል። ባለፈው እንደተነጋገርነው አንተ እችላለሁ ታልክ ትችላለህ። ሁለተኛው ትክክለኛ ጥሩ ውጤት ለማምጣት ወይም ደግሞ ጎበዝ ተማሪ ለመሆን የሚያግዘው ልምምድ ቀድሞ ማንበብ ተለማመድ እላለሁ። ሁል ጊዜ ቀድመህ መለማመድ፣ ቀድሞ ማንበብ መለማመድ ብዙ ጥያቄዎችን analyze እንድታደርግ፣ class ገብተህ ስትማር ቶሎ ነገሮችን understand እንድታደርግ ያግዝሃል። በሶስተኛ ደረጃ ሁሌም ማድረግ ያለባችሁ ልምምድ ቀን ቀን የተማራችሁትን ማታ የመከለስ ልምዱን ልታዳብሩ ያስፈልጋል። ምክንያቱም ቀን የተማራችሁትን ማታ ላይ የምትከልሱት ከሆነ በእርግጠኝነት አእምሯችሁ ውስጥ የመጻፍ አቅሙ ከፍተኛ ይሆናል። ነገሮችን ደጋግመን ቶሎ ሳይረሱ የምናይ ከሆነ ወደ long term memory ያችን የምናስቀምጥበት እድል ስለሚፈጠር በፈለግን ቁጥር ቶሎ የማስታወስ እድሉ ይኖረናል ማለት ነው። ስለዚህ ለረጅም ጊዜ ተቀምጦ እንዲቀመጥ ወይም እንዲያገለግለን ከፈለግን ሁል ጊዜ ጠዋት ቀን የተማርነውን ማታ ላይ መድገም መድገም ልምምዱ ሊኖረን ያስፈልጋል ማለት ነው።